ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization በምህጻረ ቃሉም ኔቶ ለሁለት ግንባር ጦርነት መዘጋጀት አለበት መባሉን፣ ዩክሬን ደግሞ ለሩሲያ በአሜሪካው ፕሬዚደንት ዶናልድ ትራምፕ የተሰጠው የ50 ቀናት ገደብ እያንዳንዷ ቀን ለሕልውና የስጋት ናት ስትል ፕሬዚደንቷን እያላባቸው ስለመናገራቸው፣ ወዲያም ሩሲያ በግሪንላንድ ጦርነት የሚፈነዳ ከሆነ ስትል በቀጥታ በዚያ ጦርነት እንደምትገባ ማስጠንቀቋን፣ እንዲሁም የሩሲያው የጸጥታ ምክር ቤት ኃላፊ በበኩላቸው ሀገራቸው ሩሲያ በምዕራባውያኑ ላይ የቀጥታ ጥቃት ለመሰንዘር ማስጠንቀቃቸውንና ከመካከለኛው ምስራቅ ቀጠና ደግሞ ኢራንና ግብፅ በጋራ የኢዝራኤልን የጦርነት ዝግጅት ለመመከትና ለማክሸፍ መዶለታቸውን፣ ወዲህም ኢራን፣ ሩሲያና ቻይና በኢራን የኒውክለር ማብላያ ጣቢያዎች ላይ ስለደረሰው ጥቃት መምከራቸውን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት የፍቅርና ወዲያም የአብሮነት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ዓለም ዛሬ ላይ ሳይከካ ተቦካን ሆናለች ይሏታል። እንዴት ለሚሉት ደግሞ ስለ ሰላም አጣጥማ በቅጡ እድገቷን ሳታስመዘግብ አንዴ በአየር ንብረት ለውጡ፣ ሁለቴ ደግሞ በርስ በርስ የሰው ልጅ ባመጣባት ጦርነትና ብኩን አኗኗሩ ወይም ቅጥ የለሽ ስሌቱ እንዳትሆን ሆናለች። ምድር በራሷ ከገጿ ላይ እሳት እየጫረች የያዘችውን ሁሉ መብላት ይዛለች ሲሉ የሚያሟት ህልቆ መሳፍርት የላቸው። ከምድሪቱ ልዕለ ኃያላን ሦስቱም በገዛ አረሟ እባብ ይዛ ታስፈራራለችን ሆነዋል ይሏቸዋል። ያውም የሚኖሩባትን ምድር ለማጥፋት ላጲሳቸውን አዘጋጅተዋል ይሏቸዋል። እኒያ ሦስቱ ልዕለ ኃያላን የሚባሉት የምድራችን ሀገራትና መንግስታት አሜሪካ፣ ሩሲያና ቻይና ናቸው። በዚህ ወቅት ሦስቱም የጎሪጥ እየተያዩ ባለ ሁለት ፊት ሰይፋቸውን ስለው አንገት ያድናሉ። የማንን ከተባለ አንዳቸው ያንዳቸውን አንገት ያድናሉ። አሜሪካ ኔቶ በሚባለው ጥምረት የ32 አባል ሀገራቱን በፊት አውራሪነት እየመራች፣ ወዲያም ኳድ በሚል የተጣመሩትን አራት ሀገራት በተመሳሳይ በፊት አውራሪነት እየመራች፣ ሌላም አንዳለ አውኩስ በሚል የተጣመሩትን የሦስት ሀገራት ጥምረት በተመሳሳይ በፊት አውራሪነት እየመራች ጸብ ያለሽ በዳቦን ሆናለች ይሏታል። ለምድራችን የአንበሳ ደቦል አሊያም የኮርማ በረት አድርጋለች በሚል ትታማለች አሜሪካ። እንዴት ከተባለ ደግሞ በዚያ በ32 አባል ሀገራቱ ጥምረት የኔቶ ወይም North Atlantic Treaty Organization ሁለቱ ከሰሜን አሜሪካ የተቀላቀሉት አሜሪካ ራሷና ካናዳ ብቻ ይሁኑ እንጂ ሌሎቹ 30ዎቹ ከአውሮፓ መሆናቸውን ልብ ማለት ያስፈልጋል። ታዲያ እነዚያ ሁሉ ኃይል ሆነው ወዲያ ደግሞ በኢንዶ ፓሲፊክ ቀጠና የተጣመሩት አውኩስ በሚል ጃፓን፣ አውስትሬሊያ፣ አሜሪካና ህንድን ጨምሮ አራቱ ሀገራት በዚያ ጥምረት የቻይናንና የፓኪስታንን ጉዳይ እባብ ለእባብ ይተያይ ካብ ለካብ ነውና ችለን አናድርም ሲሉ በዚያ ወጥመዳቸውን የመዘርጋታቸው ነገር ይነገራል። በዚያ ብቻ አበቃም። አውኩስ በሚል በሦስት መንግስታት የተጣመረው የአውስትራሊያ፣ ዩናይትድ ኪንግደምና ዩናይትድ ስቴትስ ኦፍ አሜሪካ የሦስቱ እንግሊዘኛ ተናጋሪ ሀገራት ጥምረት በዚያው በኢንዶ ፓሲፊክ ቀጠና አውስትራሊያን ለመከላከል የተሰላ ቀመር አሊያም የተሳለ ስለት ነው፣ እዚያ ተጠምዷል ነው የሚባለው። ይሄ ሁሉ ሆኖ ግን አሜሪካ ማንን ትፈራለች ከተባለ ሩሲያና ቻይናን ወይም ደግሞ ዛሬ በወጣው መረጃ ኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በሁለት ግንባር ጦርነት ተዘጋጅቶለታልና ለዚያ ራሱን ያዘጋጅ የሚል መረጃ ከውስጥ ወጥቷል። አሜሪካ ከኔቶ ጋር መሳ ለመሳ መሆኗ ሲነገር ከዚያ የምዕራባውያኑ ጥምረት ጋር ለሁለት ግንባር ግዙፍ ጦርነት መዘጋጀት አለባትን የተባለው የ Stars and Stripes ዘገባ እንደሚያሳየው ኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት መዘጋጀት ያለበት የሁለት ግንባር ጦርነት ከሩሲያና ከቻይና ጋር ነው። ይህንን የተናገሩት ደግሞ በአውሮፓ የአሜሪካው የጦር አዛዥ ጀነራል አሌክሰስ ጂ ግሪንኩዊች ትናንት አመሻሽ ላይ ነው። አሜሪካ እኮ አንድ ነገር ሳንገልጥ የማናልፈው ከ86 በላይ ሀገራት ከ800 በላይ የጦር ማዘዦች አሏት። ሌላ ማንም ልዕለ ኃያል ተብዬ ሀገር ምናልባት ሩሲያና ቻይና ቢበዛ ከሁለት ወይ ከሶስት ሀገር በላይ የጦር ማዘዣ እንደሌላቸው ነው የሚታወቀው። እሱንም ቢሆን ውስጡን ለቄስ ይሉትን ነው። The United States of America led NATO, North Atlantic Treaty Organization Alliance must prepare for the possibility that Russia and China could launch wars in Europe and the Pacific ነው ያሉት ሰውየው። ለዚያውም ቀን ሲቆርጡም በ2027 ያንን ዘመን አያልፉም ሁለቱ ሀገራት በፓሲፊክ ቻይና፣ በአውሮፓ ሩሲያ ጦርነት ማወጃቸው የተበላ ቁብ ነው፣ ያለቀ የተጣጣመ ወይም የተቀበረ ጉዳይ ነው። እናስ ወዲያ ማዶ ሆኖ ክፉ ሰው ተጣራ፣ ወዲህ ማዶ ሆኖ ክፉ ሰው ያለው። ጎበዝ ተጠንቀቁ፣ ይህ ነገር ለእኛ ነው። ዛሬ አሉ ሰውየው፣ እኛ በአውሮፓ የአሜሪካን ጦር የሚያዙት ዛሬ አሉ ሜጀር ጀነራል አሌክሲስ ጂ ግሪንዊች፣ ዛሬ በአውሮፓ አህጉር የሩሲያን ደቦል የሚችለው አጥቷል። ይኸው ዩክሬንን የያዘው ክራንቿ አልላቀቅ ብሏል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ፑቲን ሽፋን የሚሰጠው ለቻይና ነው። ቻይና አሁን እንደ ተራበ ደቦል አሊያም ደም እንደ ጠማው ነብር በታይዋን ደሴት ላይ ዘላ ጉብ ማለቷ የማይቀር ነው። ይህ ሳይታለም የተፈታ ጉዳይ ነው። ሺ ጂንፒንግ የቻይናው ፕሬዚደንት የታይዋንን ደሴት በኃይል ጠቅልሎ ሊጎርሳት ዕቅድ አስልቶ የተቆረጠውን ቀን ብቻ ነው የሚጠብቀው። የቀነ ጎደሎን ሚዳቋ ማትዘለው ይላሉ ኢትዮጵያውያን። ያ ቀን መቼ ይሆን? ሩሲያ ስታልም ስታደባ ቆይታ በአውሮፓኑ በ2022 ታህሳስ 24 ቀን ሐሙስ ዩክሬን ማጅራት ላይ ቆማለች። የዩክሬንን ማጅራት የያዘው ክራንቿ አልላቀቅ ብሎ ከ3 ዓመት ተኩል በላይ ዘልቋል። አሁን የምዕራባውያኑ ኃይልም ተዳክሟል። አሜሪካን ብትሆን እያንዳንዱን የጦር መሳሪያና ጥይቷን በስሌት ከዩክሬን ላይ እንደምትቀበል ፕሬዚደንቷ ደጋግመው እያስጠነቀቁና እየተናገሩ ነው። የዩክሬንን የማዕድን ሀብቷንም ቢሆን ዋጥ ስልቅጥ ሊያደርጉት ትራምፕ አስልተው ቀመር ይዘው ከዩክሬኑ ፕሬዚደንት ጋር ተፈራርመው የለም ወይ? የትራምፕ ጉዳይ የገንዘብ ነው። አሁንም በኔቶ እጅ በኩል የጦር መሳሪያን እሸጣለሁ፣ ያ የሚደርሳት ለዩክሬን ነው ብለዋል። የኔቶ አባል ሀገራት አንጡራ ሀብታቸውን ለገበያ እያወጡ በርካሹም በውዱም እየሸጡ የአሜሪካን የጦር መሳሪያ እየገዙ ለዩክሬን እንዲሰጡ። አሜሪካ ምን ተደዋ ገበያ ላይ ነው ያለችው። ምን ቸገረን? That is our business ብለዋል ፕሬዚደንቷ ዶናልድ ትራምፕ በቅርቡ በሰጡት ማብራሪያ። ይሄ ነው የተሰላው ቀመር። ታዲያ ፑቲን አውሮፓን ይወራል፣ አውሮፓን ይይዛል እንዳይመስላችሁ። በዩክሬን ብቻ ታድቦ የሚቀመጥ አይደለም። ፖላንድ፣ ሊቱዋኒያ፣ ላቲቪያ፣ ሌሎቹም የቀድሞ የሶቪየት ኅብረት ግዛት የነበሩ ወይም ክፍለ ሀገሮች የነበሩ ዛሬ በሀገርነት ፕሬዚደንትና ዋና ከተማ መስርተው የሚኖሩት እነዚያ ሁሉ የሩሲያው ፕሬዚደንት ያሰላቸው የዳግም ግዛቶቹ ናቸው። አይለቃቸውም፣ ይወራቸዋል ነው ያሉት ሰውየው። ታዲያስ ኔቶ ይዘጋጅ እንዘጋጅ። ጦርነቱ መቼ ይሆናል? ከ2027 የአውሮፓውያኑ አያልፍም። ከ2 ዓመት በኋላ ማለት ነው። አፍና አፍንጫን የሆነ ጉዳይ ለመዘጋጀት ቢሉ ለመሸሽ የማይሆን። ናዳ መጣብህ ቢሉት ተከናንቤ ያለሁ አለ። እሳት መጣብህ ቢሉት ገለባ ውስጥ ገብቻለሁ አለ። ይሉትን ተረት ያስታውሷል። ቻይናም ብትሆን ከዚህ ከተሰላው የ2027 በላይ አትዘልቅም፣ አትሄድም። የታይዋንን ደሴት ጠቅልላ ትጎርሳታለች። የታይዋን ደሴት ሰጥለጥ ብላ ዛሬውኑ መመለስ አለባት ስትል ቻይና ካስጠነቀቀች 2 ዓመታት ቆጥረናል። ታዲያስ ከ2027 በኋላ ያበጠው ይፈነዳል። ወዲያ ደግሞ አለች ሰሜን ኮሪያን መለስ ስልባታለሁ። ሰውየው እኛ በአውሮፓ የአሜሪካ እዝ አዛዡ የድንጋጤና የወኔ ወዛቸው ባጠመቀው ፊታቸው ተከታዩን ያሉት፣ "We are going to need every bit and kits and equipment and munition that we can in order to beat that" ነው ያሉት። እያንዳንዷን ሰባራ ሰንጣራ ይዘን ያንን የተሰላብንና የተሰላልንን የተሳለልንን ጦርና ቀመር ሁሉ ለመምታትና ለማሸነፍ የሰባራ ሽጉጥ ጥይት ሳይቀር መናቅ የለብንም። እሷን ሁሉ እንያዝ፣ እንጠብቅ፣ እናዘጋጅ ነው ያሉት። ሳሸበላ ዝንጀሮ ሲስል ያመሻል። በደህናው ቀን ከሁሉ ጋር በቃላት ጦርነት እየተጠዛጠዙ ቂም መቋጠር ጎዶሎ ቀን የመጣ ጊዜ ዘሎ ለመሻገር አይቻልም። የገዛ እግር እየተወላከፈ ያስቸግራል፣ ይጥመለመላል፣ ልብ ራሱ ይከዳል። ልብ አይታመንም እንኳን ባልንጀራ አለ ኢትዮጵያዊው ሸላይ። ታዲያ ለዚያ ለግዙፍ ጦርነት እንዘጋጅ ነው ያሉት። እኒያ የጦር መሪው አሉ፣ እነዚያ ሁለቱም ጦርነቶች ግን በአንድ ጊዜ ይከሰታሉ። ታዲያም እንዘጋጅ ሳይሆን እንነሳ ነው ያሉት። ዛሬ መዘጋጃው አይደለም። በአውሮፓ የአሜሪካ ጦር ኃይል ዋና አዛዡ ናቸው ይህንን ያሉት። የቻይናው ፕሬዚደንት ሺ ጂንፒንግ የታይዋንን ደሴት እንደ ተራበ ነብር ዘሎ ጉብ ይልባታል አሉ። የሩሲያው ፕሬዚደንት ያንን አድርጎታል። ዩክሬንን ይዟል። ምን ይቀራል? የአውሮፓ ሌሎቹ ሀገራት፣ የምስራቅ አውሮፓ ሀገራት በዚሁ በፕሬዚደንት ፑቲን ጥፍር መያዛቸው አይቀርም። በክራንቻው መግባታቸው የማይቀር ጉዳይ ነው። ዛሬ በዩክሬን ጉዳይ ትራምፕ የጦር መሳሪያ ለዩክሬን የመስጠታቸውና የምዕራባውያኑ ርብርብና ትብብር ሩሲያን አስበርግጎና አስቆጥቶ በቀጥታ ወደ ኒክለር ጦር መሳሪያዋ ምላጭ ካስመለከታት ምን ቀራት ምድር? ምን አላት ዓለም? ምን ይዞ ጉዞ አሉ ኢትዮጵያውያኑ። መኖርን እያለሙ ያሉት አስከፊ የሞት ጣር ሲመጣባቸው እንኳንስ ሊያጸድቀኝ በቅጡም በኮነነኝ ይላሉ። እንኖራለን ብለው ደፋ ቀና የሚሉት፣ ሰላምን እናገኛለን ብለው ስለ ሰላም ተንበርክከው ውለው የሚያድሩት የዓለም ክፍል ሀገራት እና ሕዝቦች የእነሱ ጉዳይ ውሃ በላው፣ በቀጥታ አለቀ ጉዳዩ። ሳይከካ ተቦካ ይሉት ያን ጊዜ ነው። በዚህ ጉዳይ ፍርሃት መቀመጫቸው ላይ ውሃ ያጠለለባቸው ብዙዎች ናቸው። ከዚያ ውስጥ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዛሬ ምንድን ነው ያሉት? ትራምፕ ለሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በ50 ቀናት ውስጥ ከዩክሬን ጋር ወደ ሰላም ድርድር የምትመለስ ከሆነና ያለበለዚያ ግን ለዩክሬን የጦር መሳሪያችንን ሰጥተናታል፣ ባንተም ላይ 100% ታሪፍ ወይም ቀረጥ እንጥልብሃለን ሲሉ ተናግረዋል። የማታ አፍ ከበረት ይሰፋል፣ መናገር ምን ይከብዳል? ታዲያ ይሄ ሁሉ ሆነና በሞኝ ክምር ሌባ ተማታበት እንዳይሆን እሰጋለሁ አሉ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ። እያንዳንዷ እነዛ የተሰጡ የተቆረጡ 50 ቀናት ለሀገሬ ለዩክሬንና ለሕዝቦቿ የመጥፊያ ናቸውና ስጋት አርብቦብኛል። ስጋቱ ልቆም ልቀመጥ ከልክሎኛል። ማሰቢያ አእምሮዬን ሁሉ ይዞታል ነው ያሉት። አዎ፣ ፑቲን ከምዕራባውያኑ ግፊቱና በዚያ መሰል ጥርስ ለጥርስ የመገጫጨቱ ነገር ቅርብ ሆኖ ከታያቸው ወይም በሀገራቸው ሕልውና ላይ የተቃጣ መስሎ በታያቸው ጊዜ ቀድሞውኑ የኒውክለር ጦር መሳሪያ ዶክትሪናቸው ወይም መመሪያቸው ምንድን ነው የሚለው፣ ለሩሲያ ስጋት መስሎ በታየ ቁጥር ወይም በታየ ጊዜ የኒውክለር ጦር መሳሪያውን መጠቀም ይችላል የሚል መተዳደሪያ ደንብ አላቸው በራሳቸው በሀገራቸው በሞስኮ በክሬምሊን ቤተ መንግስት። ታዲያ አሁን ፑቲን ያየ መሰላቸው መጥቷል። እንዲያውም አጋር አባራቸው የሩሲያው ምክትል የጸጥታ ምክር ቤት እኒያ ሰው ቀድሞ ሀገራቸውን በፕሬዚደንትነትም በጠቅላይ ሚኒስትርነትም አገልግለዋታል፣ ዲሚትሪ ሜድቬዴቭ ይባላሉ። ሌላው የፑቲን ገጽታ ናቸው ይሏቸዋል። የተናገሩትን ለመፈጸም ወደ ኋላ አይሉም፣ ያደርጉታል። በሀገራቸው ጉዳይ አንድ ጋሬጣ መስሎ የተጋረጠ ነገር ካለ እሱን አንድም እሳት ይለቁበታል፣ ሁለትም አንስተው ያስጥሉታል ይሏቸዋል። ሰውየው ዲሚትሪ ሜድቬዴቭ በቀጥታ የኒውክለር ጦር መሳሪያችንን እንጠቀማለን ይህንን ብለዋል። ዝሆንና ዝሆን ቢጣላ የሚጎዳው ቁጥቋጦ ነው። እነሱ በቅጡ ኖረው መኖር ሰልችቷቸው የመኖር ጣዕሙን አውቀው የምድሩ በቅቷቸው ህዋ ላይ ወጥተው እዚያ ላይ ይለይልን እየተባባሉ ያሉ ሀገራትና መንግስታት ናቸው። በምንዳው ምንም ያላየው በጨለማ ውስጥ ያለው ዓለም እንዴት መልሶ ከጨለማ ወደ ድቅድቁ የሲኦል አዘቅት ይውረድ? ይህን የሚያልሙት ደግሞ ያው ያላቸው አንድ ምርጫ ነው፣ ያውም ተንበርክኮ ማልቀስ ወደ ኃያሉ አምላክ። ለሁሉም ቀን አለው ይላሉ ቦጊዜ ለኩሉ። የልዕለ ኃያላኑ መንግስታት እንደ ሰንሰለት በተያያዘው የመጠፋፋት ስሌታቸው ሁሉም ተዳፍጧል ይሏቸዋል። በተለይም ከዕለት ወደ ዕለት እየታየ ያለው ነገር አስጊ ሆኗል። የዓለም ጦርነት ሊሆን ነው። ቀጣዩ የዓለም ጦርነት ደግሞ እንደ ቀደሙት ሁለት የዓለም ጦርነቶች አይነት አይሆንም። እንደዚህ ዘመን በክሩይዝ፣ በ supersonic ወይም በባለስቲክ ሚሳይልና በጦር አውሮፕላኖች እንደባለፈው የኢራን ጥቃቱ አሜሪካ እንደጣለችው የ buster bunker ቦምቦች ብቻ አይደለም። እነ B-2 የስፒሪት stealth የቦምብ ጣይ አውሮፕላኖች የሚሳተፉበት ብቻ አይደለም። ከዚያ ያልፋል ነገሩ። ጉዳዩ በኒውክለር ጦር መሳሪያ ነው ክትክቱ። እናም አሉ የቀደሙት የአሜሪካው ፕሬዚደንት ጆ ባይደን የአርማጌዶን ጦርነት ነው አሉ። ቻይና ደግሞ የኒውክለር ጦርነት አለች። ሩሲያ ደግሞ የሶስተኛው ዓለም ጦርነት ብላለች። ይሄ እንግዲህ ለዚያ ለቀጣዩ ግዙፉ የዓለም የመጥፊያ ጦርነት ለማጥፊያው ስለትና እሳት የተሰጠው ስያሜ ነው። ሶስቱ አልሸሹም ዞር አሉ። ዛሬ በተሰማ ዜና በግሪንላንድ ወይም በዴንማርክ ስር ባለው የዓለማችን ትልቁ ደሴት ራስ ገዙ ግሪንላንድ አንዲት ጦርነት ቢለኮስ በቀጥታ የጦር ኃይልን አስገባለሁ ስትል ሩሲያ ዝታለች። በልጁ ዋጣሽ በእንግዴ ልጁ። ይህንን የተናገሩት ደግሞ በዴንማርክ የሩሲያው አምባሳደር ቭላዲሚር ባርቢን ናቸው። በግሪንላንድ ጦርነት የሚፈነዳ ከሆነ ሀገራቸው በቀጥታ የጦር ኃይሏን አሰልፋ ትፋለማለች፣ ትገጥማለች ነው ያሉት። ሆድ ያባውን ብቅል ያወጣዋልን መሆኑ ነው። ሩሲያና አሜሪካ ዛሬ ፕሬዚደንቶቻቸው ከሳምንታት በፊት ሳቅ እየተባባሉ ግድ የለም ይህንና ያም ቢባባሉም ነገር ግን ውስጣቸው ኮሶውንም አሲዱንም እሳቱንም መርዙንም ይዞ እያብላላው ነበር ነው የተባለው። እንዴት ቢሉ ሩሲያና አሜሪካ እኮ ቀድሞ በአላስካ ግዛት ሩሲያውያኑ ያላግባብ የተወረወረ ነው የአላስካ ግዛት ሲሉ አላስካ እናስመልሳለን፣ ቀን ይቆጥራል፣ ቀን ይቆያል፣ ጊዜ ይፈጃል እንጂ የአላስካ ግዛት በእጃችን መግባቱ አይቀርም እያሉ በአሜሪካ ላይ ጥርሳቸውን ነክሰው ስለታቸውን ስለው ተዘጋጅተው ነው ያሉት። ጉዳዩ ጥልቅ ነው። ብንዘረዝረው የተሰጠን ጊዜ አይበቃም። የኢራን የሩሲያና የቻይና መንግስታት ሰሞኑን ከአንድ ወር በፊት በኢራን የኒውክለር ማብላያ ጣቢያዎች ላይ በተፈጸመው የአሜሪካና የእስራኤል የጣምራ ጥቃት ጉዳይ ዶልተዋል ነው የተባለው። ዓለም በሁለቱ ጎራዎቿ በምዕራቡና በምስራቁ ጎራዎቿ የኮርማ በረት ወይም የአንበሳ ደቦሎች መደባደቢያ መድረክ ሆናለች። ይህን ሁሉ ማሳያ ነው። ይሄ ታዲያ ምን ሊፈይዱላት ነው? ነዋሪዎቿ ካጠፏት ግዑዟ ምድር መቆየቷ ወይም መቀጠሉ አይቀርም። በእነሱ እሳት እንደ ፕላስቲክ ኳስ ተበልታ አታልቅም። ነገር ግን እሷ ትቀጥላለች። እነሱ ነዋሪዎቿ ግን በገዛ አረሟ እባብ ይዛ ታስፈራራለችን ይሉ የሆኑት በገዛ እሳታቸው እምሽክ ብለው ይጠፏታል። የሰው ልጅ ይህንን የያዘው ስሌቱ በሙሉ ወደዚያ የሚያመራ ነው። አንዱ አንዱን አጥፍቶ የሚቀርባት ምድር የለችም። ዛሬ ላይ ሁሉም ተያይዞ ነው የሚጠፋው። የኮሮና ቫይረስ ወረርሽኝን ጊዜ መለስ ብሎ መመልከት ይበቃል። ለየትኛው አገር ደርሶ ለየትኛው አገር ቀረ? የኒውክለር ጦርነት ከዚያ ሁሉ በላይ ነው። የሰማዩን ጉም ወይም የሰማዩን ዳመና ማን ሊከለክለው ይችላል? ወይም ደግሞ የሚነፍሰውን ነፋሻ አየር ማን ሊቆጣጠረው ይችላል? የትኛው ሀያል መንግስት፣ የትኛው የጦር መሳሪያ ሊመክተውና ሊያስቀረው ይችላል የሚነፍሰውን አየር? የኋላ ኋላ ላይ የሰው ልጅ ጠምዶ እየየ እኔን ያየህ ተቀጣ። ውድ የኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። በቀጣይ ሰኞ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።